እሷ ትገርፈኝና አረካ ስትል ለእሱ አሳልፋ ትሰጠኛለች፣ ትነግረዋለች፣ እንደፈለገው ያደርጉኛል። በትክክለኛነት የባሪያ ንግድን በስርዓት ያየው ሰው ነኝ። የባሪያ ንግድ ወይም ባሪያ የሚባለው አይበርደውም፣ ሲመታ አያመውም፣ አይርበውም ተብሎ ነው የሚታሰበው አይደለ? እኔ ጋም እንደዛ ነው የተደረገው። በቃ ምንም ብሆን ምርበኝ አይመስላቸውም። ልጅ አዝዬ ነው ከብት የምጠብቀው። ማታ በጣም ጨለማ ሲሆን ብቻ ነው ቤት የምገባው። ልጅቷ ከጀርባዬ ላይ የምትወርደው ወይ ጡት ለመጥባት ነው ወይ ደግሞ ለመኝታ ብቻ ነው። ሽንቷ ሁሉ ነገሯ ጀርባዬ ላይ ነው የሚያልቀው። እንደዛ ሆኖ ያንን ሁሉ እያደረግኩ ጠግቤ በልቼ እንኳ አላቅም። ከዛ በኋላ ከብቶች በልተዋል። አጎቴ ከነገረችው ደግሞ አይምረኝም፣ ሞቴን እስከምመኝ ድረስ ነው የሚገርፈኝ። ስለዚህ ያለኝ አማራጭ እግዚአብሔር ወደ ጭንቅላቴ አንድ ነገር አመጣልኝ፣ ጥፋ ጥፋ የሚል። ከዛ ቤት ጠፋው። እንግዲህ ሰው አላቅም፣ ዘመድ አልተዋወቅም፣ ጎረቤት even ጎረቤት አላቅም። ቀጥታ ዝም ብዬ ሄድኩኝ። የለበስኳት ትንሽዬ ፎጣ ነች፣ ሌላው ቁምጣን የለበስኩት። ሄድኩኝ ዝም ብዬ ወደማላውቀው ቦታ ገጠር ለገጠር። የዛኔ ዘመኑም ጥሩ ነው። ሰዎችን የእግዚአብሔር እንግዳ ብለህ ከጠየካቸው ያሳድሩሃል። ሰው የዋህ ነው። ገና ጩጬ ነኝ። እንደዚህ እንደምታየኝ ድቅቅ ብዬ እንደዚሁ የቀረሁት በልጅ አዘላ ነው፣ በረሃብ ነው፣ በችግር ነው። እንደዚህ እንደምታየኝ አጎቴ በእኔ ላይ በአካሌ ላይ ተጽዕኖ እንዲፈጠር ያደረገብኝ አጎቴ ነው ወይም የእንጀራ እናቴ ነች። አካለ ጎደሎ ወይም አካል የሌለው እስከምባል ድረስ ማለት ጀርባዬ ጎብጦ ከሰውነት ተራ አለመውጣት የራሱ እግዚአብሔር ይመስገን። አንድ ልጅ አሳድጌ ሌላ ሁለተኛ ልጅ ካዘልኩ በኋላ ነው እንግዲህ የሚገርም ከዛ ቤት የወጣሁት። ከዛ በኋላ ከዛ ጠፋው። ገጠር ለገጠር የእግዚአብሔር እንግዳ እያልሁ ማደር ጀመርኩ። ሰው ገበሬዎቹ ምናምን ይራወጡብኛል እኔን ለመውሰድ። ምክንያቱም ልጅ በዛ ሰዓት በጣም ብርቅ ነው። ወንድ ልጅው የሚፈልጉ ለምንድን ነው? ለከብት ጥበቃ ነው። እና ማናችሁም የፈለገ ከብቶች እህል ይበሉብኛል። ከብቶች እህል ሲበሉብኝ የአጎቴ ሚስት ወይም ደግሞ የእንጀራ እናቴ ትሰማለች። ትሰማና ምንድን ያለችኝ? ከብቶች የሰው እህል አስበልተሃል፣ ዛሬ አጎት ሲመጣ ይገልሃል፣ እነግረዋለሁ አለችኝ። እሷ ከነገረችው ምንም ከማድረግ ወደ ኋላ አይመለስም ሰውየው። ሲጀመር ምክንያቱንም አይጠይቃትም። እሷ የምትገርፈኝ እሷ ትገርፈኝና አረካ ስትል ለእሷ አሳልፋ ትሰጠኛለች፣ ትነግረዋለች፣ እንደፈለገው ያደርጉኛል። በትክክለኛነት የባሪያ ንግድን በስርዓት ያየው ሰው ነኝ። የባሪያ ንግድ ወይም ባሪያ የሚባለው አይበርደውም፣ ሲመታ አያመውም፣ አይርበውም ተብሎ ነው የሚታሰበው አይደለ? እኔ ጋም እንደዛ ነው የተደረገው። በቃ ምንም ብሆን ምርበኝ አይመስላቸውም። ልጅ አዝዬ ነው ከብት የምጠብቀው። ማታ በጣም ጨለማ ሲሆን ብቻ ነው ቤት የምገባው። ልጅቷ ከጀርባዬ ላይ የምትወርደው ወይ ጡት ለመጥባት ነው ወይ ደግሞ ለመኝታ ብቻ ነው። ሽንቷ ሁሉ ነገሯ ጀርባዬ ላይ ነው የሚያልቀው። እንደዛ ሆኖ ያንን ሁሉ እያደረግኩ ጠግቤ በልቼ እንኳ አላቅም። ከዛ በኋላ ከብቶች በልተዋል። አጎቴ ከነገረችው ደግሞ አይምረኝም፣ ሞቴን እስከምመኝ ድረስ ነው የሚገርፈኝ። ስለዚህ ያለኝ አማራጭ እግዚአብሔር ወደ ጭንቅላቴ አንድ ነገር አመጣልኝ፣ ጥፋ ጥፋ የሚል። ከዛ ቤት ጠፋው። እንግዲህ ሰው አላቅም፣ ዘመድ አልተዋወቅም፣ ጎረቤት even ጎረቤት አላቅም። ቀጥታ ዝም ብዬ ሄድኩኝ። የለበስኳት ትንሽዬ ፎጣ ነች፣ ሌላው ቁምጣን የለበስኩት። ሄድኩኝ ዝም ብዬ ወደማላውቀው ቦታ ገጠር ለገጠር። የዛኔ ዘመኑም ጥሩ ነው። ሰዎችን የእግዚአብሔር እንግዳ ብለህ ከጠየካቸው ያሳድሩሃል። ሰው የዋህ ነው። ገና ጩጬ ነኝ። እንደዚህ እንደምታየኝ ድቅቅ ብዬ እንደዚሁ የቀረሁት በልጅ አዘላ ነው፣ በረሃብ ነው፣ በችግር ነው። እንደዚህ እንደምታየኝ አጎቴ በእኔ ላይ በአካሌ ላይ ተጽዕኖ እንዲፈጠር ያደረገብኝ አጎቴ ነው ወይም የእንጀራ እናቴ ነች። አካለ ጎደሎ ወይም አካል የሌለው እስከምባል ድረስ ማለት ጀርባዬ ጎብጦ ከሰውነት ተራ አለመውጣት የራሱ እግዚአብሔር ይመስገን። አንድ ልጅ አሳድጌ ሌላ ሁለተኛ ልጅ ካዘልኩ በኋላ ነው እንግዲህ የሚገርም ከዛ ቤት የወጣሁት። ከዛ በኋላ ከዛ ጠፋው። ገጠር ለገጠር የእግዚአብሔር እንግዳ እያልሁ ማደር ጀመርኩ። ሰው ገበሬዎቹ ምናምን ይራወጡብኛል እኔን ለመውሰድ። ምክንያቱም ልጅ በዛ ሰዓት በጣም ብርቅ ነው። ወንድ ልጅው የሚፈልጉ ለምንድን ነው? ለከብት ጥበቃ ነው። እና ማናችሁም የፈለጋችሁትን አሰሩኝ፣ እንደፈለጋችሁ አድርጉኝ፣ ግን እኔ የምፈልገው ትምህርት ነው። ታርጌቴ ትምህርት ነበረ። እና የምታስተምሩኝ ከሆነ ችግር የለውም፣ እኛ ከብት እንድጠብቅልን ነው እንጂ። ተነስቼ ደግሞ በበነጋታው ሌላ ቦታ እሄዳለሁ። በቃ ዞራለሁ። ልክ ትምህርት አላስተምርም ካሉኝ ተነስቼ መሄድ ነው ደግሞ ሌላ ቦታ። እንደዚህ እያልኩ 2 ወር ፈጀብኝ። 2 ወር ፈጀብኝ። ልክ በሁለተኛ ወሩ አንድ ያልጠበቅኩት ነገር ተፈጠረ። ምንድን ነው? ዝም ብዬ እየሄድኩ እየሄድኩ እያለ አንድ ደብረ ማርቆስ የምትባል ከተማ ደረስኩ። እኔ አላቅም ከተማ ከዚህ በፊት። ደብረ ማርቆስ የሚባል ከተማ ስደርስ ሳየው ከተማ ነው። ከተማ ላይ ደግሞ ማን ይፈልግሃል? ማንም አይፈልግም። እኔ ከብት የምጠብቅ የገጠር ልጅ ነኝ፣ ገበሬ ነኝ፣ አልተማርኩም፣ መሀይም ነኝ። እስከዛ ሰዓት ድረስ 9 ዓመቴ or ምናምን ነው የሚሆነው። ከዛ ደብረ ማርቆስ ኪዳነ ምሕረት ሰፈር ስደርስ፣ ቀበሌ 10 የሚባል አለ። ኪዳነ ምሕረት ሰፈር ስደርስ አንዲት ልጅ በር ተደግፋ ቆማለች። እኔ ከተማ ላይ ማን ይፈልገኛል ብዬ አስባለሁ። ከዛ አተ ሰው ቤት ትገባለህ አለችኝ። አይ የቀለደች ነው እንጂ ብዬ ዝም ብዬ ጉዞዬን ቀጠልኩኝ። አተ የምሬ ነው ሰው ቤት ትገባለህ አለችኝ። ከዛ እውነቷን ሊሆን ይችላል ብዬ ተመልሼ ስመጣ እናቷ ስጡ ምናምን እያሰጣች ነው። ከዛ እናትየዋን ስጠይቃት ግባ፣ ምንም ችግር የለውም ግባ አለችኝ። ሌላ ጥያቄ አልጠየቀችኝም። ገባው፣ ምግብ አቀረቡልኝ። አስታውሳለሁ፣ ድንች ወጥ ነበር፣ እስከምጠግብ በላሁ። ከዛ በኋላ አወራን። የልጅቷ ስም ማን እንደሆነ ታውቃለህ? ጥሩ እድል መልካሙ ትባላለች። እግዚአብሔር የባረካት፣ እግዚአብሔር እንደ መልእክተኛ የላካት ጥሩ እድል መልካሙ ትባላለች። ለእኔ እንደ መላእክት የተላከችልኝ ናት። ምክንያቱም በዛ ሰዓት እዛ ቤት ገብቼ ትምህርቴን ታስተምሩኛላችሁ ስላቸው፣ አዎ እናስተምርሃለን፣ ከብት ግን እያስወጣህ ታስገባለህ አሉኝ። ደስታዬን አልችለውም። በቃ ለሁለተኛ ጊዜ ተወለድኩኝ። የገባሁት ሰኔ አካባቢ ነው አስታውሳለሁ። ወደ ሰኔ አካባቢ መስከረም ሲመጣ ሊያስተምሩኝ ቃል ገቡልኝ። ጥሩ እድል መልካሙ ገጠር ለገጠር ከመንከራተት አዳነችኝ። እግዚአብሔር ይስጥሽ ጥሩ እድል።
ያኔ ከእናቴ ጋር ጠፍቼ ቢሆን ቢያንስ እናት ነበረኝ። መሀይም እንኳ ብሆኜ ብኖር እናት ካለኝ ችግር የለውም ነበር። እናቴ እንጥፋ ስትለኝ እኔ ግን አጎቴን ፈርቼ እሷን እንድታለቅስ እና እንድጠፋ አደረግኳት። ይቅርታ አላለቅስም። እሺ። ከዛ በኋላ ግማሽ ቀን ትምህርት ቤት ሄዳለሁ። ከትምህርት ቤት ስመለስ ነው ሰርቼ የምበላው። ትምህርት ቤት ስማር ውላለሁ። የሚገርምህ ትምህርት ቤት ሁኜ የማስበው ከትምህርት ቤት ተመልሼ ምንድን ነው የምበላው? ገብቶሃል? ምንድን ነው የምበላው? ከዛ ተመልሼ ስማር ሁልጊዜ የማስታውሰው እሱን ነበር እና እንደዛ እያደረግኩ ትምህርቴን እየተማርኩ እያለ አንድ ቀን የሚገርም ነገር ትምህርት ቤት ጠዋት ትምህርት ቤት ዋልኩኝ። ከትምህርት ቤት መልስ የሚበላም ነገር ስለሌለ ደብተሬን አንዱ ሱቅ ሰጠሁና ስራ ፍለጋ ሄድኩኝ። ወይም ደግሞ የእኔ ስራ ምንድን ነው? መሸከም ምናምን ነው። እንደምታየው ሰውነቴ በጣም ትንሽ ነውና ትላልቅ እቃዎችን እንኳን መሸከም አልችልም በሰዓቱ ማለት ነው። ስለማልችል ትናንሽ ቋጠሮ የሚያሰራኝ ካገኘሁ ወይ ብር ይሰጡኛል ወይ ምግብ ነው ስጡኝ የምላቸው። በቃ በልቼ ስለማደር ነው በሰዓቱ የምጨነቀው። ትምህርቴን እኮ ባቋርጥ እኮ ሰው ቤት ገብቼ ዘና ብዬ መኖር እችላለሁ። ግን target ኤ ትምህርቴ ስለነበረ መሀይም ሁኜ ደንቆሮ ሁኜ መኖር አልፈልግም ብዬ ስላሰብኩ በጣም ብዙ መስዋዕትነት ከፈልኩ። ከዛ በኋላ ከትምህርት ቤት ተመልሼ ስራ ብፈልግ የለም። ብዞር ብዞር ስራ የሚባል የለም። ማታ ያለኝ አማራጭ ምግብም ስላልበላው ጥቅልል ብዬ በረንዳ ላይ መተኛት ነው። ምናልባት በእንቅልፍ ቢያልፍልኝ፣ ገብቷል። በእንቅልፍ ካለፈልኝ ብዬ በረንዳ ላይ ያችን ፎጣዋን ጣል አድርጌ ተኛው። ስተኛ ከስር ብርድ አለ፣ ከላይ ረሃቡ አለ። እንዴት ልተኛ አልቻልኩም። በቃ ተነሳውና ለመጀመሪያ ጊዜ ልመና ወጣሁ። መብራት አለ። እኔ ደግሞ ትንሽ ጥላ ቦታ ላይ ሆንኩኝና ማንም ሰው የኔን ችግር እንዳያቀብኝ ስለፈለግኩ target ኤ ምንድን ነው? 25 ሳንቲም የዳቦ ስጡኝ ነበረ። የዛን ሰዓት 25 ሳንቲም ነበር አንድ ዳቦ። እና በእናታችሁ እርቦኝ ነው 25 ሳንቲም የዳቦ ስጡኝ እያልኩ መለመን ጀመርኩ። ማንም ተጉዳይ አይለኝም፣ ጭራሽም check አያደርጉኝም። መጨረሻ ተስፋ ቆርጬ ወደ መኝታ ተመልሼ ልሄድ ስል አንድ ወጣት ከፍቅረኛው ጋር በቆሎ እየጋጡ walk ያደርጋሉ። መጨረሻ እኔ አካባቢ ሲደርሱ እርቦኝ ነው በእናታችሁ 25 ሳንቲም ስጡኝ ስላቸው ያ ወጣት እንደዚህ የሚግጠውን በቆሎ እንካ ብላ ብሎ ሰጠኝ። አየህ፣ ትንሽ ነገር ሰጥቶ እግዚአብሔር በትልቁ ያክብረው። አላቀውም ዛሬ እንዴት አድርጌ ውለታውን እመልስለታለሁ? ያችን በቆሎ በልቼ ተኛው። እግዚአብሔር ይመስገን ብዬ ተኛው። ማንም ያላደረገውን በቆሎ ካፉ ላይ ፈልቅቆ ለእኔ ሰጠኝ ወጣት። ከዛ በኋላ ያችን በልቼ ተኛው። እግዚአብሔር ይመስገን ብዬ አደርኩ። ይሄ የሚገርም ይሄ አጋጣሚ እዚህ ላይ እንግዲህ ይሄንን ላስታውስ ብዬ ነው። ከዛ በኋላ መንገድ የሚጠርጉ አሉ፣ ታውቃቸዋለህ። መንገድ የሚጠርጉት ጧት ጧት እየተነሱ
እና ኃላፊያቸውን ሄድኩኝና ያለኝን ችግር ነገርኩት። እና እኔም መንገድ እየጠረኩ በትርፍ ሰዓቴ ትምህርቴን እየተማርኩ ልቀጥል ብዬ አናገርኩት ሰውየውን፣ ኃላፊያቸውን። ሳናገረው እነሱ እኮ እንደዚህ እንደዚህ ናቸው፣ እናቶች ናቸው፣ አባቶች ናቸው፣ አንተ ደግሞ ገና ልጅ ነህ። ከዛ ከስንት